አዳም አባታችን፣ ሔዋን እናታችን፣ ዝምድናችን ይጥና አንድ ነው ደማችን።
የአውራምባ ሀሳቦች።
የአውራምባ ሀሳቦች።
እንዳይበርደኝ ልብሴ፣ እንዳይርበኝ ጉርሴ፣ ማናለኝ ያለሱ ለሰው ሰው ነው ልብሱ።
ሰላም ሰላም፣ እንዴት ናችሁልን? የተወደዳችሁ ቤተሰቦቻችን፣ ከአውራምባ ሚዲያ የአውራምባ ሀሳቦች የተሰኘው ፕሮግራማችን ጀምሯል። በአውራምባ ሀሳቦች ፕሮግራማችን የተለያዩ አውራምባ ማህበረሰብ እሴቶችን፣ ባህሎችን፣ ወጎችን እያነሳን ቆይታ የምናደርግበት ፕሮግራም ነው። ለዛሬውም ደግሞ አንድ ርዕሰ ጉዳይን መርጠናል። የዛሬው ፕሮግራማችን ትኩረቱን የሚያደርገው ስለ ሰው ልጆች ይሆናል። ሰው ሲባል በማህበራዊ ስሪቶቻችን ውስጥ እንዴት ነው ሰውን የምንመለከተው የሚለውን ራሳችንን እንድንጠይቅ የሚጋብዝ አይነት ሀሳብ አንስተን እንወያያለን። የአውራምባዎችን ተሞክሮ ደግሞ ትኩረት አድርገን እያነሳን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ፕሮግራሙን እየመራው ደሳለኝ ማመር አብሬያችሁ የሚቆይ ይሆናል። አብራችሁ የአውራምባ ማህበረሰብ ማዕከላዊ ፍልስፍናው ሰው ነው። እያንዳንዱ እንቅስቃሴዎች የሰው ልጆችን ማዕከል ያደረጉ ናቸው። አውራምባ ሆኖ መገኘትን፣ የእውነት ፍቅርን፣ አብሮነትን፣ መቻቻልን፣ መከባበርን ተናግሮት ሳይሆን ደግሞ በተግባር ኖሮት ያሳየ ማህበረሰብ ነው። በአውራምባ ማህበረሰብ ትልቁ ሀብት ሰው ነው። ሌላው ገንዘብ በሁለተኛነት ደረጃ የሚገኝ እንደሆነ ይታመናል። ታዲያ ቀጥሎ የሚገኘው ገንዘብ ትልቁ ሀብትን ሰውን ለመመገብ የሚያገለግልና ተሰርቶ የሚገኝ እንደሆነ ይታወቃል። እቃ ሰርቶ ሰርቶ ሲጨርስ ይጣላል። የሰው ልጅ ግን ትልቁ ገንዘብ ስለሆነ እንዳረጀ እቃ መጣል የለበትም የአውራምባዎች ሀሳብ ነው። ለሰው ደራሹ ሰው እንጂ ሌላ ማን ይመጣለታል ሲሉ ይጠይቃሉ። ስለሆነም በእርጅናም ሆነ በጤና ምክንያት ራሳቸውን ሰርተው መደገፍ የማይችሉ አቅመ ደካሞችን ዋስትናቸውን የሚሸፍነው ማህበረሰቡ ነው። በቀን 3 ጊዜ ማለትም ቁርስ፣ ምሳና ራት ጊዜውን ጠብቆ ምግብ ይቀርብላቸዋል። በየቀኑ መኖሪያ ግቢያቸው ይጸዳላቸዋል። በየ3 ቀኑ ደግሞ ገላቸው ይታጠባል። በየሳምንቱ እንዲሁ ልብሳቸው ይታጠባል ማለት ነው።
ስታመም ጠያቂ፣ ሲደክመኝ ደጋፊ፣ እህት ወንድም ወገን በፍቅር አቃፊ፣ ትልቅ ገንዘብ ሀብቱ ሰው ነው መድኃኒቱ፣ ትልቅ ገንዘብ ሀብቱ ሰው ነው መድኃኒቱ።
እንግዲህ ዙምራ ከ4 ዓመት እድሜው ጀምሮ ከሚያነሳቸው መሰረታዊ ሀሳቦች አንዱ በእርጅናም ይሁን በጤና ምክንያት ለስራ ብቁ ያልሆኑ አቅመ ደካሞችን መደገፍ እንደሆነ ይታወቃል። ታዲያ ይህንንም ከ13 ዓመት እድሜው ጀምሮ በሚያገኘው አጋጣሚ ሁሉ ሲታደጋቸው ቆይቷል። በ1964 ዓ.ም ደግሞ ማህበረሰቡን ከመሰረተ በኋላ እያስተባበረ የአቅመ ደካሞችን እርሻ እንዲታረስላቸው ማድረግና ችግረኞችንም እየረዳ ቆይቷል ማለት ነው። የአውራምባ ማህበረሰብ ነጭ ጥቁር ማድረግ የአንድ ፈጣሪ ስራ ሆኖ ሁሉም የሰው ልጆች የዘር ሐረጋችን የአንድ አዳምና ሔዋን ልጆች ነን ብሎ ያምናል። ስለዚህ አውራምባ ማህበረሰብ ማዕከላዊ ፍልስፍናው ሰው ነው ማለት እንችላለን። ሌላኛው የክብር ዶክተር ዙምራ ኑሩ በ18 ዓመት እድሜው ገደማ ያነሳው የነበረው አምስተኛው መሰረታዊ ሀሳብ የነበረው የተበጣጠሰ ወገንተኝነትን ማስወገድ የሚለው ነው። እንግዲህ በአውራምባ ማህበረሰብ እከሌ ዘመዴ እነንትና ደግሞ ባዕዴ የሚል ነገር አይሰራም። ሰው የሚስተናገደው በሰውነቱ ብቻ ነው። ትልቁ ሀብት ሰው ነው ብሎ በጽኑ የሚያምነው የአውራምባ ማህበረሰብ ውስጥ ቀለም፣ ዘር፣ የሀብት መጠን እንዲሁም የስልጣን ደረጃ የመሳሰሉት በማህበረሰቡ ቦታ የላቸውም። በተጨማሪም ወንድሜና እህቴ የመሳሰሉ የሚሉ ማህበራዊ አብሮነትን የሚያሳልጡ ቃላትንና አገላለጽን ያዘወትራሉ። በአውራምባ ማህበረሰብ የተቸገረን ለመርዳት ወይም ደግሞ በእድሜ፣ በጤና እንዲሁም በተለያዩ ምክንያቶች ሰርተው ህይወታቸውን ማቆየት ለተቸገሩ በማህበረሰቡ በተቋቋሙ የእንክብካቤ ቦታ ገብተው የድጋፍ አገልግሎት እንዲያገኙ ይደረጋል። ለዚህ ደግሞ ዘመድ ነው ባዕድ ነው የሚለው እሳቤ ግምት ውስጥ አይገባም ማለት ነው። ስለዚህ ሁላችንም የአንድ አዳምና ሔዋን ልጆች የአንድ ዘር ፍሬዎች ነን። አዳምም አደም ነው፣ አደምም አዳም ነው፣ ሔዋንም ሐዋ ናት፣ ሐዋም ሔዋን ናት ይላሉ አውራምባዎች። ታዲያ እንደመነሻ ይህንን ካልኳችሁ አሁን ደግሞ ቀጥታ የምንጋብዛችሁ የሰው ልጆች እንዴት ነው በአውራምባ ማህበረሰብ የሚታየው፣ ሰውነት እንዴት ይገለጻል የሚለውን ከአውራምባ ማህበረሰብ መስራች የክብር ዶክተር ዙምራ ኑሩ ጋር ያደረግነውን ቆይታ ተከታትለን እንገናኛለን። መልካም ቆይታ።
አዳም አባት ሔዋን እናት፣ ሁሉም ወንድማው ሁሉም እህት።
ከአዳም ላይ ጀምረን ብንነጋገር ሰው ሰው ነው። ሙስሊም፣ ክርስቲያን፣ ካቶሊክ፣ ጴንጤ ብንል አንድ ሰው ነን። ነጭ ጥቁር ብንል አንድ ሰው ነን። የሰው ዝርያ ሰው ነው።
ፍየል በግ አይሆንም፣ በግ ፍየል አይሆንም፣ ሰውም ሌላ እንስሳ አይሆንም።
ሁሉም የሰው ልጆች የአንድ አዳምና ሔዋን ልጆች ነን የሚለውን የአስተሳሰብ አምድ ከየት ነው ያገኛችሁት? እንዴት ነው የፈጠራችሁት? እንዴት አመጣችሁት? እንዴት ነው እንደዚህ ልትሉ የቻላችሁት?
ይህ በታሪክ ዜናችን ነው፣ ለማንም አይጠፋም። ሁላችን የአዳም ልጆች ነን፣ የአዳምና የሔዋን ልጆች ነን፣ የአደም ልጆች። ይሄ በታሪክም አይጠፋም። ከተወለድን ጀምረን ስንሰማው የነበረ ነው። የጠፋን የግዳ የአንድ አባት የአንድ እናት ልጆች ነን። በባዕድነት መከፋፈሉ ነው ለጥያቄ ውስጥ የሚገባው። ይህን ማጣት አይደለም። ሁላችን የአዳምና የሔዋን ልጆች ማለትም ታሪክ እየዘከረው ነው። ግን የአዳምና የሔዋን ልጆች ከሆነ ባዕድነት በየት አልፎ ገባ? ሌላ አዳም ነበረው የዘር የሚቀይር? ጥያቄው እዚህ ላይ ነው ያለው።
በሰው ልጅ ባዳነት ማነው የፈጠረው? ሰባት ትውልድ ብሎ ግንዱን የቆረጠው? የፈጣሪ ልጆች ሐረጋችን አንድ፣ ባዕድ የሚለውን እናርገው ዘመድ።
በታሪክ የሚነገረን አዳምና ሔዋን፣ አደምና ሐዋ ሁለት ሴቶች ሁለት ወንዶች እንዳሉ ይነገራል። ግን ስታየው አዳምም አደም ነው፣ አደምም አዳም ነው። ሔዋንም ሐዋ ናት፣ ሐዋም ሔዋን ናት። የአንድ አባት የአንድ እናት ልጆች ነን ብለን ነው ብዬ ነው የማስበው።
እንግዲህ የሰው ልጅ ከጦጣ ይሁን ከዝንጀሮ ብቻ ከእንደነዚህ አይነት መሰል እንስሶች የመጣ ነው የሚል አስተሳሰብ አለ። እንግዲህ በ revolution ወይም በዝግመተ ለውጥ ከእንደነዚህ አይነት መሰል እንስሶች የመጣ ነው የሚል አስተሳሰብ አለና ይህን አስተሳሰብ አንተ እንዴት ታየዋለህ? ስለዚህ ምን ትላለህ? ስለዚህ አስተሳሰብ።
ይሄ እንደኔ ሀሳብ ራስን የፈጣሪ ካምሳሉ የፈጠራቸውን ሰዎች ወደ አውሬ ማስጠጋት መስሎ ነው የሚታየኝ። አውሬን ሲፈጥር ሰውን ራሱን ችሎ ያልፈጠረበት ምክንያት ምንድን ነው? ወደዚያ ልናስጠጋው የቻልንበት ነገር ምንድን ነው? ወይስ የዝንጀሮ ልጅ ነን ለማለት ተፈልጎ ነው? ወይስ ምንድን ነው? ዝንጀሮን ፈጥሯል፣ ሰውንም በአምሳሉ ፈጠረን ብለን ሲያበቃ ወደ ዝንጀሮ አስጠግተነዋል። ለምን ነው ጥያቄ ነው። እንዴት ነው ይሄን ልንል የቻልንበት? ሰው ራሱን ተፈጥሮ ሰው ያልሆነበት ምክንያት ከዝንጀሮ የተያያዘበት ነገር ምንድን ነው? ጥያቄ ምልክት ነው። ባዕድነትን የፈጠርነው ከዝንጀሮ ነው የመጣን ለማለት ከሆነ ዝንጀሮ እኛ የአዳምና የሔዋን ልጆች ከሆነ አዳምን ዝንጀሮን መልቀቅ አቅቶን ከሆነ እሚታችን ይሆንና በአዳምና ሔዋን ላይ የአንድ አባት የአንድ እናት ልጆች ሁነን እንጠይቅ ተሆነም ያሚታችን ይሁን ድንቅ።
ባዕድ የምንለው ከምን በምን መጣ? ዘር መለያየቱም ከውስጣችን ይውጣ። ለሰው ልጅ ዘመዱ አይደለም ቀለሙ፣ ሰው የሚለው ብቻ ይበቃናል ስሙ።
አሁን አንዱ ተነስቶ አንዱ ምሳሌ አድርግና ወርዶ ይሄዳል፣ ውቅያኖስ ይሄዳል። እዚያ ድረስ ማሰብ ሲያቅተን እዚህ ላይ ቆርጠን ከዚህ ወዲያ ዘመድ ይሁን ከዚህ ወዲያ ባዕድ ይሁን ማለት እንችላለን። ሁሉም ያው ወንዝ ነው እና ጅረቱ ጨርሶ በሙሉ ጅረቱ ቢረዝምም የሰው ልጅ የሰው ልጅ ነው። ውሃው ከዚህ ተነስቶ እዚያ ድረስ ዘር እየቀየረ ስለማይሄድ የሰው ልጆችም ዘር በዛ ቶሎ አይቀይርም። ተፈጥሯዊ ነው ለማለት ነው ይህን የምናገረው።
ሁሉም የሰው ልጆች ነጭም ጥቁር ሆነ ቀለም ሳይገድበን ሁሉም የሰው ልጅ ዘመድ ነን ነው የምትለው?
ሁሉም የሰው ልጅ ወንድም እህት ነን ነው። የሰው ልጅ የሆነ ሁላ ሁለዚህ የምልሆን የሰው ልጅ የሆነ ሁላ ለእኛ ወንድም እህት ነው። ቦታ ቢያርቀውም ወንድም እህት ነን። ነጭም ይሁን ጥቁርም ይሁን ራሱን ነጭ ራሱን ጥቁር አድርጎ የፈጠረ የለም። ነጭ ጥቁር ማድረግም የአንድ የፈጣሪ ስራ ነው። ሰው በመሆኑ ብቻ ግን የአንድ አዳም የአንድ ሔዋን ልጆች ነን፣ ወንድም እህት መሆን ይገባናል ነው የምናገረው። ሁሉ ስለሆነ ነጭ ጥቁር ማድረግም ባዕድነትን አያመጣም። ነጭ ጥቁር ማድረግ ሰውን ብቻ አይደለም፣ ሁሉንም እንስሳቶች ነጭ ጥቁር አድርጓል። ለምሳሌ መሬትን እንውሰድ። አንድ ቦታ ነጭ፣ አንድ ቦታ ጥቁር፣ አንድ ቦታ ቀይ ነች።
ግን ያው መሬት ናት። መሬትነቱ አልተቀየረም። ሰውም ያው ሰው ነው ለማለት ነው።
መች ሊወልድ ይችላል ሰው ከሰው ልጅ ውጪ? የአንድ ዘር ፍሬ ነው ሁሉም የሰው ልጅ። ሰው ነጣ ጠቆረም በፈጣሪው እንጂ ባዕድ የተሳለው በራሳችን እጅ።
አዎ፣ ሁሉም እያንዳንዱ አንዳንድ ዘር ነው። እያንዳንዱ ዘር የተለዩ የተለዩ ነው ዘሩ። ያንኛው ዘር ከአንደኛው ጋር አይቀላቀልም። አሁን ለምሳሌ ፍየል በግ አይሆንም፣ በግም ፍየል አይሆንም፣ ፍየልም ተበግ አይወልድም፣ በግም ተፍየል አይወልድም። ከራሱ እንስሳ ነው የሚወልደው እና አንድ ዘር ነው። አንዱን ዘር ተፈጥሯዊ ነው። ይሄ ተፈጥሮ የዘረጋውን እኛ ማቀላቀል አንችልም፣ ስለማንችልም ነውና አሁንም ፍየል በግ አይሆንም፣ በግ ፍየል አይሆንም፣ ሰውም ሌላ እንስሳ አይሆንም። የራሱ አንድ ዘር ነው እና ባዕድነት ልንከፍልበት አንችልም ነው። በግ ፍየል አይሆንም፣ በግ ፍየል፣ ፍየል በግ አይሆንም ማለት ሰውም ሌላ እንስሳ አይሆንም። አንድ ዘር ነን። ባዕድነቱ በቤት አልፎ ገባ ለማለት ነው። ሌላ አዳም ነበሩ ዘር የሚቀይር ካልመጣ ባዕድነቱ ቤት አልፎ ገባ። የአንድ ሐረግ የአንድ አባት የአንድ እናት ልጆች ነን። ዘሩ አንድ ነው፣ መለየት አንችልም። ተፈጥሯዊ ነው። ይሄ ደግሞ መለያየቱ ሰውን ብቻ አይደለም ነጭ ጥቁር ያደረገው ሌሎችንም እንስሳት ጭምር ነው ብዬ የምገልጠው ይሄ ነው። ሌሎችንም እንስሳት ጭምር ነው ነጭ ጥቁር ያደረገው። ዛፎቹንም መልካቸው አንድ አይደለም፣ የተለያየ ነው። እንደ መሬቱ ማለት ነው። መሬትም አንድ ቦታ ነች፣ አንድ ቦታ ጥቁር፣ አንድ ቦታ ቀይ ነች። ግን ያው መሬት ናት። ነጭ ጥቁር ማድረጓ ተመሬትነት አልለያትም፣ ከለሯ ሊለያት አልቻለም። ያው መሬት ናት። ሰውም እንዲሁ ነው። መልኩ ቢለያይም በሰውነቱ ሰው ነው። አንድ ተፈጥሯዊ ነው። ተፈጥሮን ደግሞ መቀየር አይቻልም። ጠቆረም ነጣም አሰራሩ ነው እና ተፈጥሮ የሰራውን ነገር ይቀይራሉ ማለት አንችልም ነው። ሌላው የማንቀይራት ቋንቋ ደግሞ አንድ አለች ቋንቋ። አሁን ቋንቋዎች የተለያዩ ናቸው የሁሉም ዓለም። ከሰው ልጆች ላይ አንድነታችንን የምትገልጥ ቋንቋ ማናት? ሳቅ። ሳቅ አትቀይርም። እዚያም ቦታ እዚያም ቦታ ቋንቋ አንድ ነው። የሰውነት መለያችን ቋንቋ ናት። እኛም አንነጥላት። ነጥለን መጣል የምንችል ቢሆን እንጥላን ነበር። እሷ ግን የሰውነት መገለጫችን ቋንቋ ሳቅ ናት። እሷ እንዴት ተፈጥሮ ስለሆነች መቀነስ መከለስ አንችልም። ማገናኛችን ናት እሷ።
አሜሪካ አውሮፓም አፍሪካም ብንለው ውቅያኖስ ቢለየን ምንጫችን አዳም ነው።
እንግዲህ የሰው ልጅ ረጅም ዘመን ኖሮ ከዚህ ደርሰናል። የኛ ትውልድ ደግሞ ለቀጣዩ ትውልድ፣ የአሁኑ ትውልድ ማለት ነው፣ ለቀጣዩ ትውልድ ምንጭ ነው የሚሆነው። የአሁኑ ትውልድ ለቀጣዩ ትውልድ ምንጭ ከሆነ ለአሁኑ ትውልድ አዳም ምንጭ እንደሆነ ለማስረዳት ምክንያት ይሆናል ወይ?
ታዲያ ከየት ይመጣል? የተፈጥሮ እኮ ነው። እኛ የምናበጀው አይደለም። እኛ የምናበጀው ቢሆን ዘሩን እናጠፋው ነበር እስካሁን። ተፈጥሯዊ እስከሆነ ድረስ ይቀጥላል። ሰው ተንሰሳ ሌላ እንስሳ አይወልድም ብያለሁ። ሌላ እንስሳም ከሰው አይወልድም ነው። ሰው ከሆነ ሰው ነው፣ ከሰው ነው የሚወልደው። ዘሩን የሚተካው ከሰው ነው። ይሄ ደግሞ ተፈጥሯዊ ነው። ከሌላ እንስሳ መውለድ አችልም። ዘርክን መፍጠር መተካት አችልም። ፍየል ተበግ እንደማይችል፣ በግ ተፍየል እንደማይችል ሰውም ተሌላ እንስሳ መፍጠር አይችልም። ሰው እስካለ ድረስ ሰው ዘሩን እየተካ የሚሄደው ከሰው። ስለዚህ ወንድም ነን እህት ነን። ባዕድነቱ በየት አልፎ ገባ? ባዕድነት ከመካከል ላይ ከሰባት ትውልድ ባዕድ ነው ካላችሁ ሌላ አዳም ነበሩ ዘር የሚቀይር በታሪክ የለም። ከሌለ ባዕድነቱ በየት አልፎ ገባ ነው ጥያቄ ነው።
የአዳምና ሔዋን መልካም የሰው ዘር ትውልድ እየተካ ዘመን ሲሻገር የሰው ልጆች ጅረት ምንጩ ሳይቀየር ዘላለም ይፈሳል በተፈጥሮ ቀመር።
ተመልሰን ተገናኝተናል። የተወዳጁ ቤተሰቦቻችን አሁንም ቆይታችሁን ከኛ ጋር ስላደረጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። እንግዲህ ቀደም ብለን የጋበዝናችሁ ስለ ሰው ልጆች የክብር ዶክተር ዙምራ ኑር እሳቤ ምን ይመስላል የሚለውን ከማህበረሰቡ መስራች ጋር ያደረግነውን ቆይታ ነበረ።
እንግዲህ በአውራምባ ማህበረሰብ በርካታ አባባሎችና የፍልስፍና መነሻዎች መጀመሪያ የሚሆኑት ወይም ደግሞ የሚፈጠሩት በመስራቹ በክብር ዶክተር ዙምራ ኑሩ እንደሆነ ይታወቃል። ይሁን እንጂ ሌላው ማህበረሰብ የማህበረሰቡ አባል የዚህን የመልካም አነጋገርን ፍልስፍና ተናጋሪና አራማጅ መሆኑ እሙን ነው። እንግዲህ አውራምባዎች ቀደም ብዬ ለመግለጽ እንደሞከርኩት የሰው ልጆች የሚመዝኑት በጾታ፣ በዘሩ፣ በሃይማኖቱ፣ በጥቁርነቱ ወይም በነጭነቱ ሳይሆን በብስለቱና በማህበራዊ አስተዋጽኦ ነውና እንዲህ በማለት ደረጃ አስቀምጠውላቸዋል። ይህ አባባል እንዲሁ የመስራቹ የክብር ዶክተር ዙምራ ኑሩ ነው። የሰው ልጆች በሶስት ይከፈላሉ። ትልቁ፣ መካከለኛው እንዲሁም ትንሽ ተብሎ ይከፈላል። ትልቁ ሰው ማን ነው? ያውቃል፣ ይጠይቃል። መካከለኛው ሰው ማን ነው? ያውቃል ግን አይጠይቅም። ባለማጠየቁ የሚቀርበት ነገር ይኖራል ማለት ነው። ትንሹ ሰው ወይም ደግሞ የመጨረሻው ሰው የሚባለው ደግሞ አያውቅም፣ አይጠይቅም። ይህ በማህበረሰቡ መስራች በክብር ዶክተር ዙምራ ኑሩ የተሰጠ ደረጃ ነው ማለት ነው። እንዲህ አይነቱ ፍልስፍና ነክ ምደባ ነገሮችን የማስተዋል፣ የማደራጀት እንዲሁም ለሌላው ቀለል አድርጎ የማሳየት ብቃትን ይጠይቃል። ሳይንሳዊም ነው ማለት እንችላለን። እንግዲህ እንዲህ እንዲህ እያልን ወደ ፕሮግራማችን መገባደጃ እየደረስን እንገኛለን። ታዲያ በመጨረሻ የምንጋብዛችሁ በአውራምባ ማህበረሰብ የተሰራ ይህንኑ ሀሳብ እስካሁን ስናነሳው የነበረውን ሀሳብ የሚያጠናክር አንድ ዜማን ይሆናል። በአውራምባ ማህበረሰብ ዘንድ ጎልተው የሚሰሙ ጥልቅ ሀሳቦች በማህበረሰቡ የኪነ ጥበብ ወይም ደግሞ ክዋኔ ውስጥ ይንጸባረቃሉ። ስለ ሰው ልጆች አመጣጥ፣ ስለ ሰው ልጅ ፍጥረት ምንጭነት የተቀነቀኑ ስነ ግጥምና ዜማዎችም አሉ። የሰው ዘር አይነትና ልዩነት በሌለበት በወንድማማችነትና እህትማማችነት መንፈስ በተለይም ደግሞ በዓለም አቀፍ በወንድማማችነት ፍልስፍና ውስጥ መንጸባረቅ አለበት ብለው ዙምራና ማህበረሰቡ ይገልጻሉ። ይህንን ደግሞ በስነ ግጥማቸው ወይም ደግሞ በስነ ዜማቸው ውስጥ አካተውት ለሙዚቃ አድማጮች እያደረሱ ይገኛሉ። አዳም አባታችን ሔዋን እናታችን ይሰኛል ዜማው። እሱን ተገባብዘን ነው የምንለያየው። በአውራምባ ሀሳቦች የዛሬ ይዘንላችሁ የቀረብነው ፕሮግራም የተከታተላችሁትን ይመስል ነበር። በቀጣይ ፕሮግራማችን እንዲነሳላችሁ የምትፈልጉት የአውራምባ ማህበረሰብ እሴት ካለ comment section ላይ ያስቀምጡልን፣ የምናቀርብላችሁ ይሆናል። ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። ከፕሮግራሙ ጋር ደሳለኝ መሐመድ አብሬያችሁ ቆየው። ሳምንት በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ሁኑልን።
አዳም አባት ሔዋን እናት ሁሉም ወንድም አዎ ሁሉም እህት። አዳም አባት ሔዋን እናት ሁሉም ወንድም አዎ ሁሉም እህት። አዳም አባታችን ሔዋን እናታችን ዝምድናችን ይጽና አንድ ነው ደማችን። አዳም አባታችን ሔዋን እናታችን ዝምድናችን ይጽና አንድ ነው ደማችን። አንድ ነው ደማችን፣ አንድ ነው ዘራችን፣ አንድ ነው ደማችን፣ አንድ ነው ዘራችን። ባዕድ የምንለው ከምን በምን መጣ? ዘር መለያየቱም ከውስጣችን ይውጣ። ለሰው ልጅ ዘመዱ አይደለም ቀለሙ፣ ሰው የሚለው ብቻ ይበቃናል ስሙ። በሰው ልጅ ባዳነት ማነው የፈጠረው? ሰባት ትውልድ ብሎ ግንዱን የቆረጠው የፈጣሪ ልጆች ሐረጋችን አንድ፣ ባዕድ የሚለውን እናርገው ዘመድ። መች ሊወልድ ይችላል ሰው ከሰው ልጅ ውጪ? የአንድ ዘር ፍሬ ነው ሁሉም የሰው ልጅ። ሰው ነጣ ጠቆረ በፈጣሪው እንጂ ባዕድ የተሳለው በራሳችን እጅ። ነጭም ጥቁር ሳንል ሁሉም እህት ወንድም ውበታችን ይሁን ያለን ህብረ ቀለም።
አንድ ነው ደማችን፣ አንድ ነው ዘራችን፣ አንድ ነው ደማችን፣ አንድ ነው ዘራችን። ለሰው ብቻ አይደለም ቀለም የሸለመው፣ እንስሳ መሬትም የተለያየ ነው። መሬትም ብንወስዳት ነጭ ጥቁር ሲያደርጋት ቀለሟ ቢለያይ መሬት ግን መሬት ናት። ያልተቆረጠ ግንድ ሁልጊዜ ሲቀጥል የአንድ ዛፍ ቅርንጫፍ ሆነን እንደ ቅጠል ዓለምን ሞላናት ምድርን አለበስናት። አዳም አባት ሆኖ ሔዋን ደግሞ እናት። የአዳምና ሔዋን መልካም የሰው ዘር ትውልድ እየተካ ዘመን ሲሻገር የሰው ልጆች ጅረት ምንጩ ሳይቀየር ዘላለም ይፈሳል